My beloved African brothers and sisters, this is a call for help and support. As we all know, China is in need of our brotherly support in spiritual, emotional and physical way because of this coronavirus. China means everything for us, for our continent, by supporting in different ways. Now is the time for us to return the favor. So if there is any willing medical, spiritual, intellectual advising person to go with us to China, Wuhan, contact us on the phone number that you see on the screen. The first thing our going to China brings to the world and the Chinese people, we break the fear. We are sure the God we trust will help us and achieve a great goal. For those of you who can't go with us, show us your support by praying and sharing this video. Thank you very much. ሰላም ውድ የሀገሬ ልጆች፣ ሀገራችን በተለያየ ጊዜያት ለተለያየ ሀገራትና ሕዝቦች ድጋፍ ስታደርግ እናውቃለን። አሁንም ደግሞ እስከ ዛሬ በብዙ ነገር ድጋፍ ስታደርግልን ለምናውቃት ቻይና በመንፈሳዊ በእውቀታችሁና በጉልበታችሁ ቻይና ውሃን ግዛት ከኔና አብረውኝ ካሉ ጥቂት የሕክምና ባለሙያዎች ጋር ሄደን ድጋፍ እንድናደርግ አበረታታችኋለሁ። እኛ ኢትዮጵያውያን ሞትን አንፈራም። በዚህም በምናደርገው ድጋፍ ዓለም ማንነታችንን ያውቀዋል። በቻይና ሕዝብና በዓለም ዙሪያ የተፈጠረውን ፍርሃት ልንሰብር ይገባናል። የምንታመንበትም አምላካችን በድልና በሰላም እንደሚመልሰን ተስፋ እናደርጋለን። ከኛ ጋር ለመሄድ ፈቃደኛ የሆናችሁ ሰዎች screen ኑ ላይ በምታየው ስልክ ቁጥር ልታገኙን ትችላላችሁ። መሄድ ለማትችሉ ወገኖች ደግሞ በጸሎታችሁና ይህንን ቪዲዮ share በማድረግ ትተባበሩን ዘንድ እንጠይቃለን። አመሰግናለሁ።
ታዲያስ አዲስ ተመልሷል። እስከ 12 ሰዓት አብረን አለን። ሁሉም አዲስ ነገር አለ። ቀደም ሲል ነግረናችሁ ነበር። 20 ኢትዮጵያውያን በቻይና የተከሰተውን ኮሮና ቫይረስ ለመዋጋት ወደ ቻይና ሊያቀኑ ነው። የጉዳዩ ሀሳብ አመንጪ ወጣት ጸጋ እዚህ አጠገባችን ይገኛል። ጸጋ፣ እንዴት ነህ?
ጤና ይስጥልን። ሰላም አለን።
ሰላም ነው።
ሰላም።
ይህንን ሀሳብ በዩቲዩብ ጫንከው፣ እንሂድ ወደ ቻይና። መጀመሪያ ሀሳቡ ያንተ ነው።
Yeah፣ በፌስቡክ እና
በኢንስታግራም፣ ዩቲዩብ። ከዛ ሰዎችን ኑ ብለህ ስልክ ቁጥር ሁሉ ጻፍክ።
አዎ፣ ማለት መጀመሪያ ተነሳሽነቱ ከኔ ነበረ። ከዛም እንደዚህ የ1 ደቂቃ ከ40 ሰከንድ ነው። ያንን ነገር በ social media ሰው ተቀባበለው።
እስቲ እንስማዋል። ምክንያቱም አንተ ያረከው ጥሪ መጀመሪያ ላይ በዩቲዩብ የተላለፈው ይሄ ነው። እስኪ።
Hello, my beloved African brothers and sisters. This is a call for help and support. As we all know, China is in need of our brotherly support in spiritual, emotional and physical way because of this coronavirus. China means everything for us, for our continent, by supporting in different ways. Now is the time for us to return the favor. So if there is any willing medical, spiritual, intellectual advising person to go with us to China, Wuhan, contact us on the phone number that you see on the screen. The first thing our going to China brings
መጀመሪያ የጫንከው ዩቲዩብ።
ይሄ እንግሊዘኛና የአማርኛ version አድርጌ በ1 ደቂቃ ከ40 ሰከንድ ለቀቀ ነው። ለኢትዮጵያንም በአማርኛ አድርጌዋለሁ ማለት ነው። በዛ
ምን ያህል ሰዎች ደወሉ?
እስካሁን ከኢትዮጵያ ብቻ ነው contact ያገኘሁት። ከአፍሪካ ሀገራት ብዙም እንትን አላልኩም። ከኢትዮጵያ ግን እንደ ሕክምና ባለሙያ ተሰባስበው ይደውላሉ። Filter እያደረግን ፓስፖርት ያላቸውን እንደዚህ እያደረግን አሁን እጃችን ላይ ያጠራናቸው እስከ 22 ሰዎች አሉ ማለት ነው።
22ቱ ናቸው ለመሄድ ዝግጁ የሆኑት?
አዎ።
አንዳንዴ እንደ ነገር ሲመጣ መቼም ያው ፍርሃቱም አለ ታውቃለህ። ያው ዛሬ ራሱ አሜሪካ በቂ የሆነ የሕክምና ከህመሙ ጋር በተገናኘ የለኝም በሚል መግለጫ ሰጥታለች እና ሞራል የሚነኩ ወይም ደግሞ የማያበረታቱ አስተያየቶችን አላገኛችሁም? ካገኛችሁስ እንዴት ተቋቋማችሁት?
አዎ፣ አንዳንድ ሰው በተለያየ አይነት፣ እንደውም አንድ ነው comment ያየሁት። በጣም ብዙዎቹ ፈጣሪ ከእናንተ ጋር ይሁን፣ በጣም ጥሩ ሀሳብ ነው ብለው በጣም ብዙ ደግፈዋል። ያው ትንሽ የ negative ነገር አትረሳም እና አንድ ሰው ለምን ወደ ገጠር ሄዳችሁ ገጠር ያለውን ችግር አትፈቱም አለን እና ያ በልብህ ገጠር
የኛ ይቀድማል።
አዎ፣ ገጠር የመሄድ በልብህ ካለ አንተ መሄድ እናበረታታለን፣ ጥሩ ነው፣ እሱንም እንደግፋለን። ገጠር ያኛ ደግሞ ልባችን ውስጥ ያለ ይሄ ስለሆነ ሁላችንም የራሳችንን ሀሳብ ሁሉም ያለውን ነገር በሚችለው አቅም እንጂ ችግሮች እኮ ተፈተው ላያውቁ ይችላሉ የትም ሀገር ላይ ያለ። ይሄ ግን ብዙ image ይፈጥርልናል፣ ለእኛም ትልቅ አስተዋጽኦ ይኖረዋል ብለን ስለታየንም ነው።
ያው እንትኑ አለው። አሁን የማያበረታቱ ምናምን በሚለው አይደለም፣ የሚሰጉ በሚለው ያዘኝ እኔን። የሚሰጉ በሚለው ግን ስጋት አለ፣ ስጋት አለ አሰች አሁን ዓለም ላይ ያለው የቫይረሱ spread ቻይና ነች ዋናዋ አሁን ውሃን ግዛት፣ ያውም አውሮፓም ያለበትን ደረጃ እናውቃለን። አሜሪካም እየተስፋፋ ብዙ ነገሮች አሉ። አፍሪካ ውስጥ እስካሁን ድረስ ባለው ቢያንስ አፍሪካኖች እንግዶች አሉ። Confirm የተደረጉ case ኦች ከአውሮፓ ምናምን የሚመጡ አፍሪካውያን አይደሉም። ዞሮ ዞሮ አፍሪካውያን ቢያንስ እስካሁን ይዘውታል በመከላከል ደረጃ። እና አሁን ካለው ቅድም ሰይፍሻ ያለውን ነው፣ የመመርመሪያ መሳሪያ እጥረት አለን ይባላል። ብዙ ችግሮች አሉበት ነገር ለመፍታት ጉዳዩን። አንደኛ እንደ መነሳሳት ጥሩ ነው፣ እንደ ቀናነት፣ እንደ ሀሳብ።
እንደ ሀሳብ።
በተግባር ማድረጉ ምን ያህል በጥልቀት አሰባችሁበት? I mean በጣም ትልቅ ስራ ነው አንደኛ። ሁለተኛ ደረጃ risk ኡም ትልቅ ነው። አሁን እናንተ ሄዳችሁ እኛ ሲሆን ሲሆን እዛ ያሉን ዜጎች ማምጣት ነው እቅዳችን። ተማሪዎች አሉ፣ ብዙ ሰዎች አሉ። እና የእኛ አስተዋጽኦስ ምን ያህል ይሆናል ብላችሁ አሰባችሁ? ስራውንስ ምን ያህል በጥልቀት አሰባችሁት?
አንድ ጦርነትን መጀመሪያ ሰው የሚያሸንፈው ልቡ ነው። ኢትዮጵያን ለምሳሌ ትልቅ ልብ አለን። እንደ ኢትዮጵያ ብቻ አናስብም፣ እንደ አፍሪካዊ ነው የምናስበው። እና ምንጊዜም አገራችን ትንሽ ነች ብለን ላደጉ ሀገራት ሳትረዳ ቀርታ አታውቅም። በምንም ሰው በአቅሙ በሞራል ራሱ እኮ ትልቅ አስተዋጽኦ ያደርጋል። እኛ social media ም ላይ መነሻ ያደረግነው በእውቀት፣ በእምነታቸውና በጉልበታቸው ብለን ነው። በሶስቱ መልኩ በእርግጠኝነት ደግሞ አሁንም እርግጠኛ ሆኜ የምናገረው ይሄ ነገር ያልፋል። በዓለም ላይ ብዙ አይነት ነገሮች ይፈጠራሉ። ካለፈ በኋላ የሚያመጣው ጥሩ ነገር አለ። እኛም በድል እንመለሳለን። ጥሩ ነገር ሰርተን እንመለሳለን።
ሀሳቡ ትልቅ ነው። እኔ በሱ እኔም እስማማለሁ። ግን እዛ ያሉት ኢትዮጵያውያን 300ዎቹ ዜናውን ሰምተው ከሆነ አውጡን፣ እንደውም መንግስት በቃ የእኛን ጉዳይ ትኩረት አልሰጠውም በሚባልበት እዛ ያሉት ራሳቸው እንውጣ በሚሉበት ሰዓት ከዚህ መሄዱ ትንሽ አስቸጋሪ ያደረገው ወይ መሰለኝ ጥያቄ።
Okay፣ ከዚህ መሄዱ ማለት risk ማ አለው። Risk እኮ እንዳለው እያወቅን ነው እንዲህ ሊያነጋግረን የቻለው። Risk ኡን እንዴት manage ታደርጉላታላችሁ ስትሉ volunteer ነን፣ ፈቃደኞች ነን። የታየን ነገር አለ። ድል ይታየናል፣ ጥሩ ነገር ይታየናል፣ መከናወን ይታየናል። ያ ነገር ስለታየን ነው፣ የሆነ vision የታየን ነገር አለ። ያ ነገር accomplish እንደምናደርገው ስለታየን እንጂ እዛም ያሉ ኢትዮጵያውያን አሉ እንዴ እንደዚሁ ከተባለ ብዙ አለማት ላይ እየተስፋፋ ነው፣ አደገኛ እየሆነ ነው ይባላል አይደለ? Like እዛ እንደ ሄደን በሳምንት ውስጥ እኮ መድኃኒቱ ቢገኝ ይሄ ሁሉ ነገር ይጠፋል።
ባይገኝስ?
ባይገኝ ደግሞ ያንንም sacrifice አድርገን ነው የወጣነው። እኛ በድል እንደምንወጣ ግን ሙሉ በእርግጥ ማንም ጦርነት ሲሄድ እሞታለሁ ብሎ አይሄድም።
ተምሳሌታዊ ነገሩ ደግ ነው። ቅድም እንዳልነው I mean እንደ ኢትዮጵያዊ ከቻይና ጋር ያለን ግንኙነት በጣም ጠንካራ ነው። እንደ ኢትዮጵያዊ ደግሞ የሆነ ነገር ማገዝ አለብን፣ ዓለም ውስጥ ማዋጣት አለብን። በጣም ደግ ነገር ነው። በጣም አሳሳቢው ነገር፣ አሁንም በጣም የሚያሳስበኝ ነገር የእናንተ መሄድ በጣም ብዙ risk አለው። Risk ኡ ለእናንተ ብቻ አይደለም፣ ለሀገሩ ነው። ሀገሩን ደግሞ የሚጠብቅና የሚከላከል መንግስት አለ። እናንተ በተምሳሌት የቻይና ሕዝብ አጋር ነን ማለት ጥሩ ሆኖ በተምሳሌ ironically ከመንግስት ጋር ግን መጀመሪያ ነው አውርታችሁ መጨረስ የነበረባችሁ። እንደሱ አይደለም።
እኔ ደግሞ የማስበው እንደሱ ከሆነ መንግስት protect ማድረግ ካለበት እነዛ ቻይና ውስጥ ያሉትንም ኢትዮጵያን ሌሎቹ evacuate አድርገው እንዳስወጡት መንግስት ማውጣት ነበረበት።
መግለጫ ሰጥቷል።
አዎ፣ ግን አንድ ነገር የኢትዮጵያ መንግስት በአንድ በኩል እንትን የምንለው ጥሩ future ይታየዋል። ሁልጊዜ ይጠፋሉ ይሞታሉ ብሎ አይደለም የሚያስበው፣ ነገሩ ይስተካከላል ብለን ነው የምናስበው ሁላችንም።
ቀና ማሰብ በጣም ቆንጆ ነገር ነው። አንዳንድ ጉዳዮች ግን በስጋ ስታየው በቁጥር በጣም እየጨመረ ነው። ቅድም ስናነሳ ነበረ፣ በጣም የተስፋፋ ነገር ነው። ደግ ስላሰብክ ብቻ ህመሙ በጣም ትሁት አይሆንልህም።
አንዋር ግን አሁን ተስፋ እያስቆረጥክ ነው፣ በአራዳ ቋንቋ እያስቦካህ ነው። ምንድን ነው?
በግልጽ መወያየት ምን መሰለህ፣ ቀና ማሰብና እንዲህ ብናደርግ ጥሩ ነው፣ ብንረዳ እንደምንወጣው እንተማመናለን። እንደዚህ አይነት courageous እንደ ጦርነቱ ለምሳሌ እንደሰጠው ጥሩ ነገር ነው እሱ። እጅ ላይ ተጨባጭ የሆነ ደግሞ data የሚባል ነገር አለ። አሁን ባለው data የዚህ ቫይረስ ስርጭት በጣም እየተስፋፋ ነው። በጣም ትልልቆቹ ሀገሮች ራሱ contain ማድረጉን መቋቋሙን በጣም ከብዷቸው ስንት ነገር እየተደረገ ነው። አሜሪካ ትናንት ኮንግረስ ገንዘብ ሁሉ raise ሲደረግ ነበር 8 ቢሊዮን ለመድረስ። የተረፉትን ሀገሮች ጣሊያን ሀገሩ almost lockdown ሆነዋል። ይሄ ሁሉ ችግር አለና እናንተ ይሄን ሁሉ ነገር consider ተደርጎ አሁን ባለው መስፋፋት ደረጃ ሄዳችሁ ይሄን ነገር ስታደርጉ risk ኡ ወይም የሚመጣው ስጋት አይበዛም ወይ አይተልቅም ወይ?
ይኸውልህ እኛ ስንሄድ
አጠር ላድርግልህና አንዳንዴ ያው ለምሳሌ ኮሪያ ወይም ደግሞ ሌሎች ጦርነቶች ላይ ወታደሮች ቢሄዱ ቢድኑም ቢሞቱም እነሱ ጋር የሚያበቃ ነገር ነው። ይሄ ግን ለምሳሌ አሁን ከዚህ የሚሄደው ልዑክ የሚመጣ ከሆነ አገርም ሊሞት ይችላል ነው።
ሰይፉ፣ እንደሱ ሆኖ ራሱ አሁን የምትለኝ ወታደር ለመላክ መንግስት እኮ ነው የሚስማማው እንጂ ዝም ብለህ ተነስተህ እኔ አሁን አፍጋኒስታን በጣም ደስ ስለሚለኝ ልል እንደሱ አይነት በጣም ከባድ ነው የሚሆነው።
ሄጄ ላግዛቸው
አሁን relationship ኡን እንዴት ነው የምታደርገው?
ስለዚህ
አሁን እኮ ቻይና ኢትዮጵያ አየር መንገዷን አልዘጋችም፣ እየከለከለች አይደለም። Which means prevent ማድረግ የምትችለው ነገር አይደለም። ማንም ሰው እኔ ተነስቼ ብሄድ ቢዝነስ ቢኖረኝ አትከለክለኝም። ስለዚህ ይህን ነገር into consideration አድርገህ ይለያል፣ ይሄ ጦርነት ይለያል።
ከአፍጋኒስታኑ ይለያል።
ስለዚህ እኛ ይሄ ነገር ድል ሳይደረግ አንመጣም። እዛ ጋር ያለውን ነገር ሳናሸንፍ አንመጣም። መዘዝ ይዘን የምንመጣው ነገር የለም። በእርግጠኝነት ደግሞ ይህን ነገር አሁን የምነግርህ ነገር አሁን ከምናወረው ይበልጥ ውጤቱ ላይ ሲደርስ ስንመለስ የምታየው ነገር
እሱ ጥሩ ነገር ነው።
ሰመረ ላይ የማየው ፊት ይሄ ነገር ድል ሳይደረግ አንመጣም ሲል እንደዛ ከሆነ ሄዱ ምን አይነት ፊት ነው ያየሁት? ሰመረ።
ልክ ነህ፣ አይተሃል። አንመጣም ነው የምትሉት። ይሄ ነገር ይዘነዋል፣ በምንም ታምር አንመጣም ነው።
አንመጣም።
አንድ ደብዳቤያቸው ላይ
ይቅናችሁ፣
ሰላም ተመለሱ።
ሁለት social media ላይ ስንለቅ ደግሞ
እውነቱን ልንገርህ፣ አሁን በእኛ ስጋት እንደው አንመጣም ብለህ ግድ የለም በቃ ተብሎ ጦርነቱ ላይ ሄዳችሁ ወይ ደግሞ እነዚህን ቻይናውያን አግዛችሁ የሆነ ነገር ጥሩ ነገር ግን ቢፈጠር ልጆቻችን እኮ አኮሩን ብለን ደግሞ እንዳልከለከለ ሰው እንዳልተቃወመ ሰው ደግሞ እንደገና ከእናንተ ጋር የምናጨበጭበው እኛ ነን።
መቃወም ሳይሆን risk ኡን ይሄ ስጋቱን ከግምት ውስጥ አስገቡ። ትልቅ ስጋት አለው ጦርነት is like ቅድም እንዳልከው ነው፣ battle ነው፣ ውጊያ ነው፣ ትሞታለህ፣ ትድናለህ። ይሄ ቫይረስ ነው። ቫይረስ ስለሆነ spread ኡ ያውም ምልክት ሳያሳይ ሁሉ ማስተላለፍ የሚችል ቫይረስ ከሆነ ትንሽ risk ቢኖር ይህን ነገር ይዤው እንዳልመለስና prevent የተደረገው ነገር እንዳላበላ የሚል ስጋት አለ። እንደ ነዋሪም ትሰጋለህ። ባሰላ አየር መንገዱ በራ ብዙ ስናወራ ነበር፣ ይቅር ሁሉ ስንል ነበር፣ ብዙ ሰው ሲል ነበር።
እንኳን ከዚህ ሄደን ልናግዝ።
አዎ፣ እና አሁን ይሄኛው እሱ ስጋቱ ከፍ
እና አሜሪካ እኮ ስጋቱን ሳይከላከሉ አይደለም ያልገባባቸው ማንም ምንም ነገር እንትን። እኛ ግን በእርግጠኝነት እኔ አሁን contact የሚያደርጉኝ ብዙ ኢትዮጵያውያን አንዳንዱ እኔ በእውቀት አለኝ፣ በሕክምና ይህን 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 ትምህርት አለኝ ስትል ያው በጣም የተማረ ሰው መሆኑን ስታስበው ይህን ያህል risk manage ማድረግ ሲያስብ ትልቅ ነገር ነው፣ ድል ነው። በአንድ በኩል ያን ያህል የሀገር ሕዝብ ሄዶ አያልቅም። ጥቂት ሰዎች ነን፣ ግን የምናመጣው image እንደ አህጉር ነው። በጣም እንደ ትልቅ positive ነገር ያመጣል በእርግጠኝነት።
ይህ ችግር ያለፈ ቀን
እንደሱ ግን በጣም አደገኛ አይደለም እንዴ ሰይፉ? አንድ የመጨረሻ ጥያቄ የማነሳው የሰመረን ሙሉ ለሙሉ በጣም ስለምጋራ ነው። አንዳንድ ጉዳዮች በጣም በጥንቃቄ ካላያቸው አደገኛ ነው። Highly risk ከተባሉት የዓለም ጤና ድርጅት ያወጣቸው አፍሪካ ከናይጄሪያና ግብጽ ቀጥሎ እኛን ነው። ስለዚህ እኛን በተደጋጋሚ ነው የሚነግረን highly risk ናችሁ፣ ሰው እንደዚህ እንደዚህ አድርጉ የሚል በጣም ከባድ ምክር አለ።
ተጠንቀቁ
የኢትዮጵያ መንግስት ደግሞ ኢትዮጵያን እኛን ወክሎ ከቻይናው ሺ ጋር በስልክም በጣም አጋርነቱን በተደጋጋሚ እያሳየ ነው። ውክልናችን አለ አንደኛ። ሁለተኛው ደብዳቤያችሁ ላይ ሳየው እዛ ሄደን ህመምተኞቹና ምድሩ ላይ እንጸልያለን ትላላችሁ።
ሶስት አይነት ዘርፍ ስላለ ነው።
ልክ ነህ፣ ልክ ነህ። ሊሆን
በእምነታቸውና በጉልበታቸው።
በእምነት ሊሆን ይችላል። ልትጸልዩ ሀገሩ ላይ ምድሩና ሰው ላይ ልትጸልዩ ትችላላችሁ። ጥሩ ነው። ይሄ በጣም ደግ ነገር ነው። ከባድ ተቃርኖ የሚሆነው ቻይና እንደዚህ አይነት ነገር አትፈቅድም። መጀመሪያ አይደል እምነት ጸሎት ምናምን መጀመሪያ ትጠየፋለች።
ቻይና ቤጂንግ እዛም ነበርኩኝ።
Okay፣ እሺ።
አንድ ጊዜ መንፈሳዊ የክርስትና ህብረትን እዛ አሉ አክብሬ አውቃለሁ።
State ኡ ይፈቅዳል ማለት ነው። State ኡ ይፈቅዳል። State ኡ ይፈቅዳል ማለት ነው። መንግስቱ በይፋ ነው የምትሄዱት።
አዎ፣ ማለት አሁን እኮ ምን መሰለህ ዋናው ይሄ emotional ድጋፉ ነው። ገብቷል። ሞራል
እንደሱ ከሆነ በጣም
እና ይሄ በእውቀት በእምነታቸውና በጉልበታቸው ጽዳትም በሽተኞቹን በማመላለስ በተለያየ መልኩ እንሰራለን።
እስቲ እንግዲህ 0116686041 ላይ እናንተ ሀሳብ ስጡበት አድማጮች። ሁለት ወገን ያለ ይመስለኛል። አንደኛው ወገን አይዟችሁ በርቱ የሚል ነው። አንደኛው ደግሞ በቅኔም በነገርም በምንም ሾጥ የሚያደርግ ነው። ለምሳሌ ለራሷ አልተነሳች ልታቋቁም ሄደች የሚለው አይነት ወገን አለ ይመስለኛል። የነሰመረ እኔ
እኔ እንኳን የራሳችንን ብቻ ሳይሆን ስጋት አለብኝ ነው የኔ እንደ ግልጽ ጉዳይ እኮ።
አዎ። አንዳንዶች ምናልባት ትኬቱን one way ያርጉት ሊሉ ይችላሉ፣ ቅድም እንዳልከው ማለት ነው። አንዳንዶች ደግሞ እንዳልከው አይዟችሁ ይሄ ነገር ያለፈ ቀን ነው የወዳጅ ሚዛኑ መከራ ነው። እኛ በምንቸገርበት ጊዜ ለምሳሌ አሁን ይሄ ህመም እንኳን አላረገብን እኛ መሀል እኛ ሀገር ተፈጥሮ ቢሆን ኖሮ ሌላ ወገን እንዲያይዟችሁ ብሎ ቢመጣ የሚሰማን አይነት ስሜት ቻይና ሊሰማቸው አይችሉም። ይህንም ማሰብ ያስፈልጋልና ከዛ አንጻር ምን ይባላል? አድማጮች፣ እኛ ብቻ አይደለም የምናወራው፣ እናንተም ሀሳብ ስጡበት። ወጣት ጸጋ እንግዲህ ምን ይባላል? ያሰባችሁት ይሳካ ነው አይሳካ? ይሳካ ነው።
የልባቸው ይድረስ።
ምን የምትለው ነገር አለ? መቼ ነው አሁን ይህን ጉዳይ እስከ ጠቅላይ ሚኒስትሩ ደብዳቤ አስገብታችኋል?
አዎ፣ ያው በአንድ በኩል አንድ ድርጅት አግኝተናል ስፖንሰር የሚያደርገን። እንደዛው ድጋፍ የሚያደርጉ ድርጅቶች ካሉ ከጎናችን እንዲቆሙ እናሳስባለን። እስካሁን ደግሞ የተባበሩን በ social media ላይ እና ሀበሻ አይነት የረዱን የ social media ትልልቅ ባለ እንትኖች አሉ ተከታይ ያላቸው፣ እነሱን በማጋራት በጣም ረድተውናል። እናመሰግናለን። እናንተንም በጣም እናመሰግናለን።
የምንደርስበት ወይም ደግሞ አዳዲስ ነገሮች ሲኖሩ እንዲሁ እየተደዋወልን እንነጋገራለን። በጀስቲን ቢበር Tension አዲስ ዘፈን ተዝናንተን እንመለሳለን።